እንግዲህ ቤተሰብ አባቴ መጥተዋል።
የአፍሮ ፀጉር ትኩረት ይገርማል የገጽ ማማር፣ ወንዳ ወንድነት ጌትዬ የጥርስ ድርድር፣ አንተ ባታወራው ባይቀና ምስልህም ያወራል። ለልጆች ስትል መኖርክን ፎቶ ይናገራል። ሞገስክን ያጣኸው አባ ስትወልደኝ ነው። ላረክልኝ ነገር የኔ አቅም አንድ ነው። እወድሃለሁ።
አንዴ ወላጆችን እናስቀይማለን፣ አንዳንዴ እናንተም ታዝኑብናላችሁ። እና ዛሬ ማለት እንፈልገው እስከ ዛሬ አንተን ካሳዘንኩ፣ እስከ ዛሬ ሳላውቅም የሆነ ነገር ካዘንክብኝ፣ ሁሌ ጥሩ ስራ እሰራለሁ፣ ሁሌ ጥሩ ልጅ ነኝ ማለት አይደለም። አንዳንዴ ስህተቶችንም ስሰራ ትገስጸኛለህ፣ ተው ተመለስ ይለኛል። እና እስከ ዛሬ ካጠፋው ከበደልኩ በጣም ይቅርታ የኔ አባት፣ እና ይቅር እንድትለኝ ነው። ትንሽዬ ስጦታ ይዤ መጥቻለሁ። ትወደዋለህ ብዬ አስባለሁ። ይህን ስጦታ ስሰጥ ውለታን መልሳለሁ ብዬ አይደለም፣ እንዲያው ደስ ብትል ፈገግ ብትልልኝ ብዬ ነው እንጂ ምንም ባደርግልህ ለእኔ ያደረግከውን ውለታ፣ ለእኔ ያስተማርከውን መስዋዕትነት፣ ለልጆቼ ያደረግከውን ውለታ ይመልሳል ማለት አይደለም። ግን ትንሽ ፈገግ እንድትልልኝ፣ ቢያንስ ልጄ እንደዚህ ያስባሉ እንድትልልኝ ፈልጌ ነው። ትወደዋለህ ብዬ አስባለሁ። ልስጣ?
ኧረ እቀበላለሁ።
እቀበላለሁ።
በጣም እቀበላለሁ። እግዚአብሔር ይባርክልኝ ብዬ እኮ ነው የምቀበለው። ስጦታ ማለት እኮ የትም ቦታ አይገኝም።
አይገኝም።
ኧረ የልጅ ስጦታ እኮ ትንሽም ይሁን ትልቅም ይሁን በጣም ደስ ይለኛል።
ይከፈት?
አዎ ይከፈት፣ ይከፈት።
ይከፈት?
ካልተከፈተማ አልቀበልም። አንድ ነገር ቢሆንሽ ምን አውቃለሁ። አሃ፣ ኧረ እምወደው ነው ያመጣል። እምወደው በጣም በጣም ደስ ኧረ እግዚአብሔር ይባርክልኝ። በጣም አመሰግናለሁ። እምወደው ነው እኮ ነው ያመጣልኝ። እምወደው እንካ ልጄ ሰረልኝ። በጣም ይቀነሳል። ይሄ ነገር ግን በዝቷል። በጣም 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 ያምራል።
ያምራል።
በጣም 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 ነው የምወደው። በጣም።
የእጅ ሰዓት ትወዳለህ?
ኧረ እንደዚህ ብልጭ በል።
አሜን።
በጣም የት እንዳገኘው እንጃ።
የኔ
በጣም ደስ ብሎኛል። በልቤ ላይ እንደው አመሰግናለሁ።
አይ አሪፍ ነው። በቃ።
በጣም አመሰግናለሁ። እደግልኝ፣ ስራን ይባላል።
አሜን። ሰላም ሰላም ሰላም! ውድና የተከበራችሁ የቢኒ ግሬስ ፋሚሊ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ ደስ ብሎኝ ፈገግ ብዬ ወደ እናንተ መጥቼ ያለው ያው ዛሬ በጣም የምወደው፣ በህይወቴ ትልቅ ቦታ የምሰጠው፣ ማልደራደርበት የኔ ኩሩ አባት አንድ ቪዲዮ ላይ ተዋውቃችሁታል። ዛሬ ደግሞ በድጋሚ ወደ እናንተ ይዤላችሁ መጥቻለሁ። ከእሱ ጋር ደስ የሚል ቆይታ ይኖረናል ብዬ አስባለሁ። እውነት ለመናገር እኔ እንጃ ስለ አባቴ አውርቼም ተናግሬም እና ውለታውም ከፍዬ አልጨርስም። የአባት ውለታ ተከፍሎም ምንም ብታደርጉለት አትጨርሱትም። ያው እያመሰገን ነው ረጅም እድሜ ጤና እየተመኘን እንኖራለን እንጂ የእናት የአባት ውለታቸውን መቼም ልንመልስ አንችልም። እና ዛሬ ደግሞ ትንሽዬ አባቴ ከወደደው ብዬ ያው ደስ ይሰኛል ብዬ አስባለሁ። ስጦታ ይዤለት መጥቻለሁ። ያው ይወደዋል ብዬ አስባለሁ። ባለኝ አቅም ትንሽዬ አነስ ያለች ስጦታ የእጅ ሰዓት ለአባቴ ገዝቼለታለሁ። ያው ብዙ ቀን እጁ ላይ አንድ አይነት ሰዓት ነው ማየው እና ለምን ተቀያሪ አይሆነውም ብዬ የእጅ ሰዓት ገዝቼለታለሁ። ይወደዋል ብዬ አስባለሁ። እውነት ለመናገር እግዚአብሔርን ጀግና አባት ነው ያለኝ ከምላችሁ በላይ ማለት ነው። ምርጥ ምርጥ ጀግና አባት ነው ያለኝ። ለልጆቹ እሱ ተርቦ እሱ ተጠምቶ እኛ እንዳንራብ እኛ እንዳንጠማ ያሳደገ አባት ነው። ከማንም በላይ ዝቅ ብሎ እኛ ልጆቹ ከፍ ያደረገ አባት ነው። ከሌላ ልጆች አንሰንበት እንድንሳቀቅ ምናምን አይፈልግም። እሱ ቢሳቀቅ እሱ የበታች ሆኖ ቢኖር የሚመርጥ አባት ነው እና እኔ እንጃ ስለ አባቴ አውርቼ አልጨርስም። እግዚአብሔር ነው የምላችሁ። በጣም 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 ጀግና አባት ነው ያለኝ። የኔ ውድ አባት በጣም ነው የምወድህ፣ በጣም ነው የማከብርህ። እድሜ ዘመኔ ለአንተ ብኖር እና ፈጣሪ ደግሞ ረጅም እድሜ ይስጥልኝ። እውነት ከዚህ ሌላ ፈጣሪን አልለምነውም። የአባቴንና የእናቴን እኔ እንጃ እኔ እያለሁ በህይወት ምንም እንዲሆኑ አልፈልግም። ምንም ነገር እንዲገጥማቸው አልፈልግም። ከማንም በላይ አኑረውኛል።
እነሱ እየተራቡ እነሱ እየተጠሙ ለኛ ለልጆቻቸው ግን ያው በቤት ውስጥ ብዙ ልጆች አሉ። ታላቅም ታናሽም ወንድም አለኝ። ግን ሁላችንንም ተከባብረን በፍቅር በአንድነት ያሳደገን ጀግና አባት ነው። ወንድምም እህትም ሆነን እስከ ዛሬ ተጣልተን ተቀያይመን አናቅም። ሁላችንም በፍቅር ነው ያሳደጉን። ሁላችንንም በመታዘዝ ነው ያኖሩን እና የኔ አባት የኔ እናት በጣም ወዳችኋለሁ። ያው እናቴ ሚዲያ ላይ መውጣት አትፈልግም ነው እንጂ ከዚህ በፊትም ነግሬያችኋለሁ፣ አስተዋውቃችኋለሁ ብዬ ነበር። ነገር ግን እሷ ሚዲያ ላይ እንደዚህ የመውጣት ብዙም ፍላጎት የላትም። ለዛ ነው አንድ ቀን ምናልባት እሺ ብላኝ ፍቃዷን ከነገረችኝ ማስተዋወቃችሁ ይሆናል። ያው ስለ እናንተ ነግራችኋለሁ። ብዙ ጊዜ ታመሰግናችኋለች ስለምታበረታቱ ምናምን እንደዚህ ነግራታለሁ። በጣም ነው ደስ የሚላት። አይዞ በርታ፣ ጠንክር፣ እንደዛ ከሆነ ምናምን ትለኛለች። በሚያስፈልገኝ ነገር ከቪዲዮ ጀርባ አብራኝ ናት እናቴ። እንደዚህ ሚዲያ ላይ ወጥታ ባትናገርም ግን ከቪዲዮ ጀርባ ምን ጎደለ፣ ምን አነሰ፣ ምንድን ነው የምትፈልገው፣ በቃ ሳትሳቀቅ ጠይቀኝ ነው የምትለኝ። እና እናቴን በዚህ አጋጣሚ በጣም ነው የምወድሽ፣ በጣም ነው ማከብርሽ። እድሜ ልኬ ላንቺ ብኖር አይከፋኝም። ህይወቴን እንኳን ብሰጥሽ አይከፋኝም። ያው አንድ ቀን ደግሞ በቪዲዮ አብረሽ ትተዋወቂያቸዋለሽ ብዬ አስባለሁ። ያው ምንም ማለት አይደለም። ዛሬ ላይ አልመጣሽም ማለት ነገ አትመጭም ማለት አይደለም። ያው ታፍራለች። እንደዚህ ሚዲያ ላይም እንደዚህ ደስ ብሏት አታወራም። ለዛ ነው እኔም ደግሞ ስሜቷን ፍቃዷን ልጋጭ አልፈለኩም። ያው ትረዱኛላችሁ ብዬ አስባለሁ ቤተሰቦች። ግን ዛሬ ያው ለአባቴ እውነት ይህን ስጦታ ስገዛ ሁላ እግዚአብሔርን እያዘንኩኝ ነው፣ ደስ እያለኝ አይደለም። እግዚአብሔርን ለምን ብትሉ የሱን ውለታን ያልመልስም በስጦታ። ምንም ባደርግለት ምንም ብሰጠው ውለታውን መመለስ አልችልም። እሱ ለኛ ሲል ፍላጎቱን የሚፈልገውን ነገር ከማድረግ ወደ ኋላ ብሎ ነው ለኛ የምንፈልገውን ነገር የሚያደርግልን እና ጀግና አባት ነው ያለኝ። ሁሌም ሳትሳቀቅ ኑርልኝ አባቴ። ፈጣሪ ደግሞ እድሜ ጤናም ሰጥቶኝ ለኔ አንተን ምጦርበት አንተን ምንከባከብበት አይዞ ከጎን ነኝ ምልበት ቀን ፈጣሪ ያመጣልኛል ብዬ አስባለሁ። ሁሌም ከጎን ሆኜ stand by እና ምንም ነገር በቃ የምትፈልገውን ነገር ጠይቀኝ ማልችልበት ሁኔታ ላይ እንዳልኖር ሁሌ እሰጋለሁ። አባቶቻችን እናቶቻችን የሆነ ነገር ፈልገው ከኛ ሲያጡ በጣም ይደብረኛል፣ በጣም ይሰማኛል። ያ እንዳይሆንብኝ ፈጣሪን እመኛለሁ ሁል ጊዜ ማለት ነው። ፈጣሪ አባቴ እናቴ ከኔ የሆነ ነገር ፈልገው እኔ ግን ያንን ነገር ማላደርግበት አቅም እንዳይኖረኝ ብዬ እጸልያለሁ። እና ብዙ አልኳችሁ፣ ብዙ አወራው። ስለ አባቴ አውርቼም አልጨርስም። እግዚአብሔር ነው የምላችሁ። ስለሱ ቀን ሰታችሁ ረጅም ሰዓት ተናገር ብትሉኝ እናገራለሁ። ያሳለፈውን ህይወትን ያውቃለሁ። ለስራ ያለው ፍላጎት፣ ለልጆቹ ያለው ክብር፣ ለቤቱ ያለው ክብር፣ ለሚስቱ ያለው ክብር በጣም ስለማቅ እኔ ስለ አባቴ አውርቼ አልጨርስም። ይህንንም ስጦታ ስሰጠው የምር የምር ውለታውን ይመልሳል ብዬ አይደለም። በቃ እንዲያው ደስ እንዲለው ትንሽ ልጅ አለኝ በቃ ልጄ አስቦልኛል እንዲል እንጂ ውለታውን እመልሳለሁ ብዬ አይደለም። በዚሁ አጋጣሚ ቤተሰብ አንድ ነገር እጠይቀዋለሁ አባቴ። ምናልባት ያው ልጆች ሆነን ሁሌ እንታዘዛለን፣ ሁሌ ጥሩ ልጅ እንሆናለን ማለት አይደለም። አንዳንዴ ደግሞ ወላጆችን እናስቀይማለን፣ ወላጆችን እናስከፋለን። ምናልባት እስከዛሬ ካስከፋሁት አባቴን ካስደበርኩት ይቅርታ ልለው በዚሁ አጋጣሚ እስከዛሬ ያው አባት እናት ሲሆኑ ቂም አይይዙም፣ በዛ ሰዓት ይናደዱብናል እንጂ በእርግጥ ቂም አይይዙም። ግን በቃ ይቅርታ አባቴ ልለው እፈልጋለሁ። እስከዛሬ ያጠፋሁት ነገር እስከዛሬ በቃ ያሳዘንኩብህ ነገር ካለ ይቅርታ እለዋለሁ። ያው ደውዬለታለሁ፣ እየመጣ ነው። እኔ ቀደም ብዬ ለእናንተ መግቢያውን እንድስራ ብዬ ነው። ቤተሰብ ያ እኔ እንጃ እኔ እንደዚህ surprise አድርጌው አላውቅም አባቴን፣ ለመጀመሪያ ጊዜ ነው እና ምንም አይደለም። የኔ አባት በጣም ነው የምወደው። ያው ስለ እናቴ ያላወራሁት እግዚአብሔር ስለ እናቴ ማውራት አልችልም። እኔ በጣም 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 የዋህ እናት ነው ያለች፣ ለልጆቿ የምትኖር ለልጆቿ ብላ የምትከሳ እግዚአብሔርን ደግ እናት ነው ያለች እና እናቴ በጣም ነው የምወድሽ፣ በጣም ነው ማከብርሽ። እድሜ ዘላለምሽ ኑሪልኝ። ያንቺን ክፉ ማየት አልፈልግም። ያንቺን ሀዘንን ማየት አልፈልግም። ምን ነገር ባደርግ ውለታሽን እመልሳለሁ ብዬ አላስብም። ያው የእናት አባት ውለታ መቼም ልንመልሰው አንችልም እና እናቴ እወድሻለሁ ነው የምልሽ።
አላቅም ምን እንደምልሽ። እኔ ስለ አንቺ ሳወራ እንደዚህ መናገር አልችልም። በጣም ወድሻለሁ፣ በጣም አከብርሻለሁ። ኑሪልኝ የኔ እናት። እና ቤተሰብ ብዙ አልበል ዛሬ ለፈለፍኩኝ መሰለኝ ያለ ወትሮዬ እና father ን እንጠብቀው፣ ያው እዚህ ነኝ ብዬዋለሁ፣ እየመጣ ነው እና ከሱ ጋር ደግሞ ደስ የሚል ቆይታ ይኖረናል ብዬ አስባለሁ። በዛው surprise እናደርገዋለን፣ ይወደዋል ብዬ አስባለሁ። እና የሚለውን ደግሞ ስሜት አብረን የምናየው ይሆናል። ቁጭ ብለን አባቴን ደግሞ እንጠብቀዋለን። ከሱ ጋር ደስ የሚል ቆይታ ይኖረናል። አብረን ነው። ግን ቤተሰብ ምንም አላዘዝኩም። ያው እሱ ሲመጣ ደስ ያለውን ያዛል ብዬ ነው። ያው ፍላጎቱ ራሱ ቢያዝ ይሻላል ብዬ ነው። እና እሱ ሲመጣ ደግሞ አንዳንድ ነገር አዘን ስጦታውን እንሰጠዋለን ማለት ነው። ይወደዋል ብዬ አስባለሁ። እንጠብቀው ትንሽ።
አባቴ ብዙም አልነግርህ ብዙም አላወጋህ፣ በልቤ ብዙ አለ ስማኝን ያለኝታ። ታሳዝነኛለህ ታሳዝነኛለህ። ስታለቅስ አላውቅህ አዝነህም አላውቅህ፣ ፊት ላይ በወጣው ማዲያት ነው ማውቅህ። እንዴት ወጣ ለምን ወጣ በማን ወጣ እያልኩ ሳስበው በእኔ ልጅህ መሆኔ ጉዳት ለራሴ በፍቅር ነገረው። እኔን አባቴ እኔን መከታዬ ተስፋ እንዲሆን ደርሻለሁ እኔ አይዞኝ አለኝታዬ።
እንግዲህ ቤተሰብ አባቴ መጥተዋል።
የአፍሮ ፀጉር ትኩረት ይገርማል የገጽ ማማር ወንዳ ወንድነት ጌትዬ የጥርስ ድርድር አንተ ባታወራው ባይቀና ምስልህም ያወራል። ለልጆች ስትል መኖርክን ፎቶ ይናገራል። ሞገስክን ያጣኸው አባ ስትወልደኝ ነው። ላረክልኝ ነገር የኔ አቅም አንድ ነው። እወድሃለሁ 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 እወድሃለሁ።
እንግዲህ ቤተሰቦች ያ አባቴ መጥቷል። ሰላም በላቸው።
ሰላም ሰላም፣ እኔ ደህና ነኝ። እናንተ ደህና ናችሁ ወይ?
አለን። ቆየብኝ እኮ።
አይ አንተ እኮ ነው ጊዜ ገደልከው። እኔ እኮ የጠበቅኩ ብዙ ጊዜ ነበርኩ። ሰዓት አሳለፍከብኝ።
አረፈድኩኝ
እና እኔ ብጠብቅ ብጠብቅ
በጣም ነበር። ታዲያ እኔ እዚህ መግቢያ እየሰራው ነበር እኮ።
አላወቅኩም።
እንዴ ዝም ብለህ ብትመጣ እኮ አሪፍ ነበር። እና ቤተሰብ አባቴ ምሳ እንብላ።
ኧረ እኔ በልቻለሁ።
መቼ?
ኧረ ቅድም በልቻለሁ።
አቀለድ በልተሃል?
እስካሁን እንዴ ኧረ በልቻለሁ።
እውነት?
እውነት።
እሺ የሚጠጣ እንዘዝ።
የሚጠጣ ነገር ከሆነ ደስ ይለኛል።
ምን ልዘዝልሽ?
አንድ ስፕራይት።
ስፕራይት?
የምወደው ስፕራይት ነው።
እኔ ግን እርቦኛል። እኔ እርቦኛል፣ አልበላሁም።
አልበላህም? ኧረ ተው በቃ።
ምን ትጋብዘኛለህ?
ኧረ ክትፎ ጋብዛለሁ። ልጅ ያለ እንዴ?
እኔማ አብረን እንበላለን ብዬ ነው። በልተሃል?
አዎ እንዴ።
እውነት?
አባቴ ሙት።
አባቴ ሙት ሞቷል ብለህ ነዋ።
አይደለም
አያታችን ሞቷል። ያው አባቴ ሲቀልድ አባቴን መጥተዋል። ያው ሰላም ብሏቸዋል። እና ለአባቴ ማለት የምፈልገው መናገር የምፈልገው ነገር አለ። አባቴ ምነግርህ እና ደግሞ አንተን መጠየቅ የምፈልገው ነገር አለ። ያው መጠየቅ አይደለም ምነግርህ ነገር አለ ብል ይሻለኛል። ያው ስለ አባቴ አውርቼ አልጨርስም። ቅድም መግቢያ ላይ ነግሬያቸዋለሁ። ስለ አንተ መልካምነት፣ ስለ አንተ ጥሩነት ነግሬያቸዋለሁ። ያው ሁሉም አባት ጥሩ ይሆናል ማለት አይደለም። ሁሉም አባት ለልጁ ጥሩ ያስባል ማለት አይደለም። ይህን አውቃለሁ። ግን የኔ አባት የኔ ውድ አባት ብሎ ይሻለኛል። ጀግና አባት ነው። እግዚአብሔርን ከማንም በላይ ዝቅ ብሎ ከማንም በላይ ከፍ አድርጎ ያኖረን አባት ነው። ስራ ይወዳል። ለስራ ያለው ቦታ ትንሽ የሚሆን ትልቅ የሚሆን ይሰራል እና ልጆቹም እንደዛ እንዲሆኑለት ይፈልጋል። ስራ እንዳንንቅ የተገኘውን ስራ እንድንሰራ ይፈልጋል እና ይህ ባህሪ ይወድልሃሉ አባቴ። እውነት መናገር ሁላ አልችልም እኔ ስላንተ ማለት ነው።
እሺ።
ዋሸሁኝ?
አልዋሸም። አይ ትክክል፣ ምንም ነገር ውሸት ያሌለበት ነገር ነው። በትክክል እኔ ስራ እወዳለሁ፣ የስራ ፍላጎት አለኝ። ልጆቼ በጥሩ ስነ ምግባር ለማሳደግ እፈልጋለሁ። ባዶ ቦታ እንዲውሉብኝ አልፈልግም። እነሱ ስም አጠርቶ የከሌ ልጅ ናቸው ቢባል ለእኔ ደስታዬ ነው። እኔም የምፈልገው ይሄ ነው። ምንም ነገር የጎደለብኝ ነገር እግዚአብሔር ይባርካችሁ፣ እደጉልኝ፣ ጥሩ ባህሪ አላችሁ። ሰው የሰው መውደድ ይሳችሁ። እኔ የምናገረው ይሄ ነው።
የኔ አባት በጣም እንወዳለን። እኛም ሁላችንም ልጆች እና አባቴ ያው እኛ ልጆች ስንሆን ሁልጊዜ ጥሩ ስራ እንሰራለን ማለት አይደለም። ሁልጊዜ ደግሞ ለአባትም ለእናትም እንታዘዛለን ማለት አይደለም። አንዳንዴ ወላጆችን እናስቀይማለን፣ አንዳንዴ እናንተም ታዝኑብናላችሁ። እና ዛሬ ማለት እንፈልገው እስከ ዛሬ አንተን ካሳዘንኩ፣ እስከ ዛሬ ሳላውቅም የሆነ ነገር ካዘንክብኝ፣ ሁሌ ጥሩ ስራ እሰራለሁ ሁሌ ጥሩ ልጅ ነኝ ማለት አይደለም። አንዳንዴ ስህተቶችንም ስሰራ ትገስጸኛለህ፣ ተው ተመለስ ይለኛል። እና እስከ ዛሬ ካጠፋው ከበደልኩ በጣም ይቅርታ የኔ አባት እና ይቅር እንድትለኝ ነው።
እኔም ልጄ ይሄ በማለት ግን በጣም ደስ ይለኛል። ይሄ በማለት ይቅር በለኝ ባጠፋ ባናጠፋ ስህተትን ብሰራ ስህተትን ባንሰራ ይቅር በለኝ ማለት እኮ ትልቅ እድል ነው። በዛሬ ልጅ እኮ የአባትና የእናት ግን ይቅርታ አድርግልኝ የሚል ልጅ የለም። አንተ እግዚአብሔር ይባርክ፣ ይሄ ልቦና ይስጥ። እንደዚህ ያለው ልጅ በጣም ደስ ይላል። የተሰበረ ልብ ቢኖር ነው የአጋጣሚ እውነትም አንዳንዴ ግን ምንም ቢሆን በምክርትም አንዳንዴ ግን ተው ተመለስ፣ ተው ልጄ ተመለስ ብንል ጊዜ አልመለስም ትትሉ የአጋጣሚ ውስጣችን ያዝናል፣ ውስጣችን ይሰበራል።
ለዛም ነው እኔ
ውስጣችን ያዝናል። በኛ የአጋጣሚ ግን ያኛ ውስጣችን ትያዝ ምንም አንተ ልትጎዳብኝ አልፈልግም፣ ልትጎዳብኝ አልፈልግም። ለምን አንተ ተጎዳ ማለት እንተጎዳው ማለት ነው። በልቤ ላይ ግን አላስተናግደው የለም ምንም ነገር። ዛሬ የፈለገ ነገር ብታረጋኝ እኔ በቃ ረሳዋለሁ። እንዴ ልጄ ነህ እኮ በውስጤ ግን አላስተናግደውም። ለምን እንዴ ልጄ እኮ ነው። እኔ በል ልጅ እኮ አንድ ነገር ቢሆንብኝ እኮ የኔ እኮ ነው ጸጸት ይሆንብኝ፣ እኔ እኮ ነው የምጎዳ ብዬ በቃ አባቴ ወይ ይቅር በለው ልጄ በእውቀትም ባለ እውቀትም ይሁን ይቅር በለው ብዬ ነው ይቅርታ የምለምን እንጂ እኔ በውስጤ ነቂም ለምናምን ለማስተናገድ ችሎታም የለኝም ባህሪም የለኝም።
እሺ እኔ አባት በጣም ነው የምወደው። ያው ቂም አንይዝም ብሎኛል፣ ቅድም ብያለሁ። ምናልባት ካስከፋው ብዬ ነው፣ ያው እናስከፋለንም እና ይቅርታም አድርጎልኛል። በጣም ደስ ብሎኛል። እና ዛሬ ደግሞ የጠራው አባቴ ትወደዋለህ ብዬ አስቤ ነበር። እኔ እንደውም ሌላ color ልገዛልህ ነበር።
አይደለም አይደለም፣ የምወደው ይሄ ነው። በጣም ወርቃማ ሰዓት እኮ ደስ ይለኛል።
ትወዳለህ? እኔ ደግሞ አይወደውም ብዬ ነበር። ቤተሰብ ትንሽ
ኧረ የአይምሮ የሚሰማ ሰዓት እኮ ነው የገዛልህ።
የኔ አባት ኧረ ችግር የለም አባቴ።
ተባረክ። በጣም እወዳለሁ። በጣም በጣም።
አባቴም ስለወደድከው በጣም ደስ ብሎኛል። ይህ ያንስብሃል እንጂ አይበዛብህም። ለፍቅር ትንሽ ቢገልጽልኝ ብዬ ነው ቅድም ነግሬሃለሁ። ይህ ማለት ቢያንስ ማስታወሻ ይሆናል በሚለው ነው እንጂ ውለታን ይመልሳል በማለት አይደለም። እና የኔ አባት እወድሃለሁ። እና ቤተሰቦች የነበረን ቆይታ ይህ ይመስል ነበር።
እስቲ አንዴ ግን እኔ ንመርቅ።
ትመርቃለህ?
በጣም ደስ ብሎኛል። በጣም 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 ንመርቅ። በጣም በጣም ነው ደስ ያለኝ፣ በውስጤ ነው ደስ ያለኝ።
እሺ።
በተለይ በተለይ ሰዓቱ ባየው ደስ ብቶ ያልቻለ
ደግሞ አንድ ሰዓት ነበረ ከእጅ ላይ ያለው ለምን አይቀየርም? ትርፌ ሰዓት ስለሌለው ነው ወይ?
ደብሮኝ ነበር እሱ ሰዓት እንደውም በውስጤ በጣም መቼ እንጣለው መቼ እንጣለው እያልኩ ነበር።
በቃ
ግን
በቃ ካልሆነ ሌላም እንገዛለን አባት።
እደግልኝ፣ ተባረክ፣ እግዚአብሔር ይባርክ፣ እጅ ስራ ይባረክልህ።
አሜን።
የእጅ ስራ ይስፋልህ፣ ያስማማ፣ ከወንድሞች ትህቶች፣ ከአገር ተጓደኛን ሁሉ ያስማማ፣ ያስማማ።
አሜን።
የፍቅር ልጁን አባት የምትሸከም ልጁን እናት የምትሸከም ልጁን ሰው ይውደድ፣ ሰው ይውደድ፣ ሰው ይውደድ፣ ሰው ይውደድ። የሰው መውደድ ይስጥ፣ ፍቅር ይስጥ፣ ፍቅር ይስጥ፣ ሰላም ይስጥ። ምንም ብትል ምንም አትጣ። ልጆቼም ትንሹ ትልቁ ምንም አትጡ። ምንም ያስቀየመኝም ልጅ የለብም። በሴትም በወንድም ማንም ያስቀየመኝ ልጅ የለም። እስከ መጨረሻ ምንም አይንካችሁ፣ ምንም አይቀየማችሁ። እግዚአብሔር ትናንተ ጋር ይሁን። እግዚአብሔር ትናንተ ጋር ይሁን። የእጃችሁ ስራ ይባረክ።
አሜን። የኔ አባት በጣም ነው የምወድህ።
እኔም እወድሃለሁ ልጄ፣ በጣም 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 እወድሃለሁ። በጣም
ሁሌ ኖርልኝ እንደዚህ እየሳቅ።
ኧረ ኖር እንኖራለን፣
እንዳትከፋብኝ። እግዚአብሔር ረጅም ጤና ሰጥቶ የምመኝልህ እሱ ነው፣ የምጸልይልህ እሱ ነው። ረጅም ጤና ሰጥቶ ከዚህ የበለጠ ማስደስትበት ቀን ፈጣሪ ይስጠን።
ኧረ ይሰጥሃል። ገና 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 ይሰጣል።
እወድሃለሁ።
ምንድን ነው? ይሄ ጅምር ነው። ይሄ ጅምር ነው። ገና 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 ነው። ገና ገና እግዚአብሔር ከፍ ያደርጋችኋል።
አሜን።
እግዚአብሔር ይባርክ።
እና በጣም እወድሃለሁ የኔ አባት።
በቃ እግዚአብሔር ያኑር።
አሜን።
እና ቤተሰቦች የነበረን ቆይታ ይህ ይመስል ነበር። ያው በሌላ ቪዲዮ ከአባቴ ጋር እንመለሳለን። ደስ በሚል ቪዲዮ ከእንግዲህ እንመጣለና።
ኧረ እንመጣለን። በፈገግታ ነው መጣ። አሁንማ ስጦታ ስሰጠኝ
ሁሌ እመጣለሁ። እና ቤተሰብ በቀጣይ ቪዲዮ እንመጣላችኋለን ብዬ አስባለሁ።
ሰዎች አባት አባት የማይሉት ለምን እንደሆነ ታውቂያለሽ? ህመሙን አብዝቶ ስለሚደብቅና ስለማያሳይ ቻይ ስለሆነ ነው። አባትሽ ያልተዘመረለት ጀግና ነው። ስለ አባት የተዘፈነ ዘፈን ብትፈልጊ ላታገኚውላ ትችያለሽ። ነገር ግን ባይዘመርለትም ነብር ዥንጉርጉርነቱን አባት አባትነቱን።